ኢትዮጵያውያን ሃይማኖቶቻችን አብረው የመኖር እሴት ምንጭ መሆናቸው እየታወቀ የተወሰኑ አካላት በተለያዩ አካባቢዎች ሃይማኖትን ሽፋን በማድረግ ጥፋቶችን እየፈጸሙ ይገኛል። ብዙዎቹ የሃይማኖት አባቶችም ጥፋቶቹን እያወገዙ ነው። የእስልምና እምነት አስተማሪው ኡስታዝ አቡበከር አህመድ በአዲስ አበባ ከተማ በነበረው የኢፍጣር መርሃ ግብር ላይ ባደረጉት ንግግር ጥፋትን በጥፋት ማከም አይቻልም ብለዋል።
እንደ ሀገር አሁንም የምንቀጥለው ጥፋት የሚያጠፋ አካል ሲያጠፋ ጥፋትን በመድገም አይደለም ውጤት የሚመጣው። ነውርን በነውር አናክመውም፣ ጥፋትን በጥፋት አናድነውም። እስልምናችን እንደሚያዘን የራሳችን የሆነ መለያ ማንነት አለን። ያንን መሰረት ተከትለን ነው የምንሄደው።
አንድነታችን ነው የሚያምርብን ያሉት ኡስታዝ አቡበከር ነውረኛ ተግባር የሚፈጽሙ ሁሉ ተገቢው ቅጣት ይገባቸዋል ብለዋል።
አላሁ አክበር።
በኢፍጣር መርሃ ግብሩ ተገኝተው መልእክት ያስተላለፉት የከተማዋ ምክትል ከንቲባ ጃንጥራር አባይም የሕዝቦችን ለዘመናት የቆየ አብሮ የመኖር እሴትን ለመሸርሸር የሚጥሩ አካላት ከድርጊታቸው ሊቆጠቡ ይገባል ብለዋል።
ተለያይተን የምንጋጭባት ሀገር እንድትኖረን አንፈልግም። ለዘመናት አብረው የኖሩ የእስልምና የክርስትና እምነቶች ዛሬ ምን ስለተፈጠረ የግጭት ምንጭስ ይሆናሉና ይልቁንም የሁለቱ ታላላቅ እምነቶች ታሪካዊና ምሳሌያዊ የመተባበርና የመተሳሰብ ባህል በእኛ ዘመን እንዲበላሽ ከቶውንም ልንፈቅድ አይገባም። በተለመደው ባህላችን መጪውን የኢድ በዓል በጋራ እያከበርን የተቸገሩ ወገኖቻችንን በመጠየቅና በማገዝ በደስታ እንድናሳልፍ ጥሪዬን አቀርባለሁ።
ሃይማኖትን ሽፋን በማድረግ በጥፋት ላይ የተሰማሩ አካላትም ለሕግ ይቀርባሉ ነው ያሉት ምክትል ከንቲባው።
ወንጀል የሰሩ የትኛውም አካላት በሕግ ፊት ቀርበው ቅጣቱን ማግኘት አለባቸው። እንደ መንግስት ተጠያቂነት ለማስፈን እየተሰራም ይገኛል።
የኢድ እስከ ኢድ መርሃ ግብር አካል የሆነው የጎዳና ላይ ይፍጣር መርሃ ግብርም በርካታ የእምነቱ ተከታዮችና እንግዶች በተገኙበት በትናንትናው ዕለት ተካሂዷል። የኢፍጣር መርሃ ግብሩ በሰላም መጠናቀቁን የገለጸው የጸጥታና ደህንነት ግብረ ኃይል መላው የከተማዋ ነዋሪዎች በመከባበር ጠብቆ ያቆያቸውን መልካም እሴቶች አጠናክረው በመቀጠል ለከተማዋ ሰላም የበኩልን አስተዋጽኦ እንዲያበረክትም ጥሪውን አቅርቧል።